መቅደስ እጅግ በጣም የሚያስጠላና ልክ ያልሆነ ስራ ነው የሰራችው። እንደዛ የሚዋደዱ፣ እንደዛ የሚተሳሰቡ፣ እንደዛ የሚፋቀሩ ሰዎች መሀል ገብታ እንደዚህ ክፍተት እንዲኖራቸው ማድረጓ በጣም የሚያስጠላ ስራ ነው፣ እውነት ለመናገር ማለት ነው። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። በመጀመሪያ የአብርሽና የሩታ ፍቅር፣ የአብርሽና የሩታ አንድነት ምናምን ተመልሶ ለማየት የናፈቃችሁ እንደኔ ማለት ነው። የእውነት ደስታቸው፣ ሳቃቸው፣ አብሮነታቸው፣ በቃ ጥንካሬያቸው፣ ሀሳባቸው፣ በቃ አብሮ መሆናቸው ወይም በደስታ አብረው መንጣታቸው ሁሉ ናፍቆኛል እኔ ማለት ነው። እና ነገር ግን ሁሉም ነገር ተስተካክሎ ደግሞ በቅርብ አንድ ላይ እንደሚመጡ በጣም እርግጠኛ ነኝ። ያም ሆኖ እያለ እንግዲህ ዛሬ የልጁ መቅደስ ሁሉንም ነገር ተናግራለች። ልጁ የኔም አይደለም የአብርሽም አይደለም ብላለች ማለት ነው። መጀመሪያ እንግዲህ ልጄ ነው ብላ ብዙ ነገር ተናግራ ብዙ ነገር DM ምናምን ብዙ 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 ርቀቶችን ሄዳ እነሱን ካቀያየመችና ውስጣቸው የሆነ ነገር ከጣለች በኋላ እንደገና ደግሞ አሁን መታ የኔ ልጅ አይደለም የአብርሽም ልጅ አይደለም ብላ መናገሯ ይሄ ስህተት ነው። ሲጀመር የአብርሽ ልጅ እንዳልሆነ ብዙዎቻችን እናውቃለን። ምክንያቱም በቃ አይደለም ልጁ እንዳልሆነ አውቀናል። ነገር ግን እሷ የግድ ልጄ ነው ምናምን እያለ በተለያየ ንግግር ለማሳመን በተለያየ መንገድ ስትጥር ነበረ። እንግዲህ ከሩታ ወንድሞች ጋር ምናምን ሆና ማለት ነውና እንደዛ ያንን ሁላ ርቀት መሄዱ ምን አስፈለገ? ይህ ሁላ ልጇ ባልሆነ ወይም ደግሞ በቃ ይህ ሁላ ርቀት እነሱን ለማለያየት ወይም ደግሞ በእነሱ መሀል ክፍተት ለመፍጠር ይህ ሁላ ርቀት መሄድ አይጠበቅባትም ነበር ማለት ነው። ጥቅሙስ ምንድን ነው? አሁን እነዚህ ልጆች ተኮራረፉ ወይም ደግሞ ልባቸው ላይ የሆነ ቅሬታ አኖሩና ለመቅደስ የሚጠቅማት ነገር ምንድን ነው? እኔ ምንም አልገባኝም ማለት እና መቅደስ የሰራችው ስራ እጅግ በጣም ከማይጠበቅ በጣም ስህተት የሆነ ስራ ነው ማለት ነው። በሰው ህይወት ገብቶ ማብካት ይባላል ይሄ። በሰው ህይወት ገብቶ ማብካት ማለት ልክ እንደዚህ ነው ማለት ነው። ምንም ሰውን በሌለበት አብርሽን ለራሱ በሌለበት ባላደረገው ልጅ ነው እያለች ስንት ጊዜ እየተመላለሰች እየተናገረች እያለቀሰች አንዴ እያለቀሰች አንዴ የሆነ ነገር ብቻ የተመላለሰች ስንት ነገር እያለች ከተናገረች በኋላ ዛሬ ላይ መታ ደግሞ ልጅ አይደለም እንደዛ ነው እንደዚህ ነው እንደዚህ ነው። ሩታ ራሱ ለማመን ተቸግራ ነበረ ማለት ነው። ነገር ግን ሩታዬ እመኚ፣ የእውነት እመኚ፣ አብርሽ መቼም አይጎዳሽም። አብርሽ ልክ እንዳንቺ ጠንካራ የሆነ ልጅ ነው። መቼም አይጎዳሽም፣ መቼም መጥፎ ነገር አያደርግም ማለት ነው። እና እመኙ ነው የምለው እንደኔ ማለት ነው። ምክንያቱም አንደኛ የልጁ አባት ነው። ሩታ የአብርሽን ልጅ በሆዷ ይዛ አብርሽ ሩታን ይጎዳታል ብዬ አላስብም። እንግዲህ ሩታ ደግሞ ሆዷ እየገፋ ነው። እንግዲህ በቅርብ ያው ትወልዳለች። በቅርብ አንድ ልጅ መንገድ ላይ ነው ማለት ነው። ልጅ በነገራችን ላይ ጸጋና ርዚቅ ነው ማለት ነው። መታደል ነው ልጅ ማለት ነው። በጥንቃቄ ላሳደገ ወልዶ በጥንቃቄ ላሳደገ ማለት ነው። ወልዶ ለጣለ አይደለም። ወልዶ በጥንቃቄ ላሳደገ ሰው ልጅ እርዚቅ ነው ወይም በረከት ነው ወይም ሌላ ነገር ነው ማለት ነው። ልጅ በቃ የቤት ድምቀት ነው እና ግን ወልዶ ዝም ብሎ እየጣለ ሰው እበት እንትን ይወልዳል። የወለደ ሁሉ እናት ወይም የወለደ ሁሉ እንትን አይባልም። እበትም ትል ይወልዳል ይላል ያገሬ ሰው። እርግጥ ነው እበት ትል ይወልዳል አይታችሁ ከሆነ ማለት ነው። ስለዚህ እና እነሱ አሁን እነዚህ ልጆች ደግሞ አብርሽና ሩታ በጣም ጠንካራ ልጆች ናቸው። በጣም ማለት ነው። በጣም ነው የሚሰሩት። በጣም ሩታ ራሱ እስካሁን እንደራሱ ወገቧ እንደራሱ በእጇ እየያዘች ይኸው እየሰራች ነው ስራዋን ማለት ነው። ይኸው ስራዋን ወጥራ ነው ያለችው ማለት ነው እስካሁን ድረስ። ያ እንግዲህ ለሚመጣው ልጃቸው ጥሩ ነገር እንትን ለማለት፣ ጥሩ ሁኔታ ለማሳደግ፣ ጥሩ ትምህርት ቤት ለማስገባት፣ ህይወታቸውን ጥሩ ለማድረግ፣ በቃ ከፈጣሪ በታይ ደስተኛ ሆነው እንዲኖሩ ገንዘብ ያስፈልጋል። በዚህ ሰዓት እነሱ ብቻ ሳይሆን ማንኛውም ሰው ከፈጣሪ በታይ ደስተኛ ሆናችሁ እንድትኖሩ ገንዘብ ያስፈልጋችኋል። ድሃ ከሆናችሁ ማንም አይወዳችሁም ታውቃላችሁ። እና ያን እንዳይሆን ደግሞ መስራት አለባቸውና በጣም ጠንክረው እየሰሩ ያሉ ልጆች ናቸው። በጣም ጎበዞች ማለት ነውና ስራ ነው ለሁሉም ነገር ይስሩ። ግን ሩታ ራስሽን ጠብቂ። አሁን ያው ስራም ቢሆንም አንዳንድ ጊዜ ያው ለማስመሰልም ቢሆን ስትናደጂ ምናምን የሆነ ስራውን እንትን ለማለት ምናምን የእውነት ለማድረግ ምናምን እንትን ስትይ እርጉዝ ስለሆንሽ ውስጥሽ ሊጎዳ ይችላል። ጥንቃቄ አድርጊ፣ ራስሽን ተንከባከቢ ማለት ነው። እና በቅርብ ያው ሁሉም ነገር ተስተካክሎ አንድ ላይ ይሆናሉ። እነሱ ተጣልተው አይጣሉም። ብዙ ጊዜ ብዙ ነገር አጋጥሟቸዋል። ግን ደግሞ ያጋጠማቸው መሰናክል ሁላ አሰናክሏቸው ቀርቶ አያውቅም። ወደፊት ነው እየሄዱ ያሉት። በጣም ለውጥ ላይ ናቸው ማለት ነው። አብርሽ ለራሱ አሁን ወደ 399 ሺህ ደርሷል። ጉዞ ወደ 400 ሺህ ይገባል። ጀግና ወንድ ነህ። ሩታም እንደዛው ማለት ነው። በጣም ጎበዝ ልጅ ናትና የስራ ሰው ናቸው። በጥቅሉ አይዳ ቢሉ የሆነ ነገር ቢሉ መስራት በጣም ይችሉበታል እና የስራ ሰው ናቸውና በቃ ይለወጡ፣ ይስሩ። ነገር ግን ራስሽን እየጠበቅሽ እርጉዝ ስለሆንሽ ራስሽን ጠብቂ እና ደግሞ ያው መቅደስን ዛሬ ጸጉሯን ይዛ ልትመነጫጭቃት ነበር ማለት ነው። እውነት መቅደስ ዛሬ ጸጉሯን ይዘሽ ጎትተሻት ሩታ ማለት ነው። መቅደስን ጸጉሯን ይዘሽ ጎትተሻት ቢሆን ይገባታል። ምክንያቱም መቅደስ የሰራችው ስራ በጣም ትክክል ያልሆነ ስራ ነው። እንዴት ባንድ በትዳሮች መሀል ወይም ባለትዳሮች መሀል ገብቶ ልጅ አለ ብላ ሚስቱ እንድትቆጣ፣ ሚስቱ እንድታዝንበት፣ ሚስቱ እንድትሰበሩ ልቧ ምናምን ማድረጓ እጅግ በጣም ከሴት ልጅ ከመቅደስ የማይጠበቅ ነው። ሴት ሆነሽ በሴት ልጅ ላይ ይሄንን ማድረግ የለብሽም። ምክንያቱም ሩታ ሴት ናት። አንቺ ሴት ሆነሽ ባልሽ ነገ ምንም ሳታቂ አንድ ሴት መታ ባልሽ ልጅ አለው ብትልሽ ምን ያህል ስሜት እንደሚሰማሽ ማሰብ ነበረብሽ ማለት ነውና ያረግሽው ነገር በጣም ትክክል አይደለም። ግን ደግሞ ያው እንግዲህ መጨረሻውን ደግሞ እናያለን። እኔ ያው ሁሉም ነገር ተስተካክሎ አብርሽና ሩታ በቅርብ አንድ ላይ እንደሚመጡ ነው እየተሰማኝ ያለው ማለት ነው። እንደሚመጡም ያው እርግጠኛ ነኝ። እንደነገርኳችሁ እነሱ የሆነ መሰናክል ጥሏቸው አያውቅም። ብዙ ሰው ብዙ መሰናክል ፈጥሮባቸው ያውቃል። ነገር ግን እነሱ መሰናክሎች ጥሏቸው አያውቅም ያው ማለት ነው። እና ስለዚህ አሁንም ሁሉንም ነገር አልፈውት በደስታ ይመጣሉ ማለት ነው። እኔም ያቀናቸው ነው እና አንዳንድ ያው እነሱን የምትወዱ ልጆች ያቀናቸው ደስታቸው አብረው ሰላም ሰላም ብለው ቪዲዮ የሚጀምሩበት ቀን፣ በደስታ አብረው ሆነው ቪዲዮ የሚሰሩበት ቀን ያ ቀን የናፈቀኝ እና የናፈቀን በቅርብ ያ ቀን እንደሚመጣ ተስፋ አደርጋለሁ ማለት ነው። እና መቅደስ የሰራችው ስራ ትክክል አይደለም። በጣም የሚያስጠላ ልብ የሚሰብር ስራ ነው። በራስሽ ላይ አድርገሽ መውሰድ ነበረብሽ። ነገ ላይ እኔ ብሆንስ እንደዚህ ማደርግ፣ ድንገት አብሬ ደህና ህይወት እየኖርኩኝ ከባሌ ጋር ድንገት አንድ ሴት መታ የልጅ አባት ባልሽ የልጅ አባት ነው ብትባይ ምን እንደምታሪ ያን ያናስበሽ ለሩታ ማሰብና ማዘን ነበረብሽ። አብርሽንም ማበሳጨት አልነበረብሽም ማለት ነው። እና እንግዲህ ያው ብዙዎቻችን እንደምናውቀው ልጁ የአብርሽ እንዳልሆነ አውቀናል። ነገር ግን ደግሞ አብርሽ በአንዳንድ social media ላይ ሲለቅ ያው ልጁ አስመስሎ ምናምን ነው እየለቀቀ ያለው። እኔ ይመስለኛል ልጁ ወይ ልጁን ለማገዝ ነው ወይ ደግሞ የልጁን እናት ለማገዝ ተፈልጎ ነው ልጁ ወደ ሚዲያ የመጣበት ምክንያት ማለት ነው። ወይ እሱ አብሮ በሰራ ከነአብርሽ ጋር በሰራ ቁጥር ለእናቱ የሚከፈል ነገር አለ። ወይም እናቲቱን ለማገዝ ወይ መስራት የማትችል ትሆናለች፣ ወይ ደካማ ትሆናለች፣ ወይ ታማሚ ትሆናለች፣ ወይ ደግሞ ምንም ነገር የሌላት ትሆናለች። አይታወቅም የህፃኑ እናት ማለት ነው። እና ያችን ለማገዝ ይመስለኛል፣ እርግጠኛ ነኝ እንጂ ሌላ ነገር አይመስለኝም። ያችን ለማገዝ እንዲሁም ደግሞ መቅደስንም እሷንም ቻናል ይከፈትላታል እርግጠኛ ነኝ። ቻናል አሁን እነዚህ የመጡት ሁላ የሩታ ወንድምም የተባሉት እነ ናቤል እነ ኖቤል ነው እና ፑሽ አሁን ደግሞ አዲስ የመጣው ልጅ ምናምን እነሱም YouTube channel ይከፈትላቸዋል ማለት ነው በቅርብ። እና በቃ እርስ በራሳቸው ለማደግ ነው የተነሱት ወይም ያቀዱት እርስ በራሳቸው ተጋግዘው ለማደግ ነው። ግን ያው ማደግ ሲፈልጉ እንትን የሆነ ብጥብጥ ነገር ፈጥረው ነው የሚያድጉት አብዛኛው ዩቲዩበሮች ማለት ነው። በአሁን ሰዓት መጀመሪያ የሆነ ብጥብጥ ይፈጥሩና ከዛም በኋላ ነው ቻናል ከፍተው ምናምን እንትን የሚሰጡት እና እንደዛ ይመስለኛል። እና የልጁን እናት ለማገዝ ነው ያማለ ያማለ የልጁ እናት ለማገዝ ነው። እንግዲህ የልጁ እናት ወይ እንደነገርኳችሁ ወይ ታማሚ ትሆናለች ወይ ደግሞ ጎዳና ላይ ወደቀ ትሆናለች። ብቻ ልጁንና የልጁን እናት ለማገዝ የተደረገ ነገር ይመስለኛል።
ግን መቅደስ በዚህ መልኩ አልነበረም ወደ እነሱ ጋር መቀላቀል ወይም ወደዚህ ወደ ሚዲያ መምጣት የነበረባት። በአብርሽና በሩታ መሀል ገብታ ልጅ አለኝ ብላ ምናምን አልነበረም ብዬ ነው ማስበው። ያው መቅደስ ተሳስታለች ብዬ ነው ማስበው፣ እንደኔ ሀሳብ ማለት ነው። እና ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዝት ይበልልኝ። Bye bye፣ ደህና ሁኑ።